ከዚያ ያው እንዳየነው የጥምር ጦሩ ባለበት እንዲቆም ዶክተር አብይ ያዛል። የጦር ኃይሎች ጠቅላይ አዛዥ ስለሆነ ማለት ነው። ከዚያም ህወሓት ትተርፋለች። መልሳም ተረጋግታ ታቅዳለች። የጎደላትን ሁሉ ታሟላለች። ነዳጁ፣ ይሄ ምግቡ፣ መሳሪያውም ሆነ መድኃኒቱ በአየር በምድር ይገባላታል። አዲስ ተዋጊም ትመለምላለች፣ ታሰለጥናለች። እንዲያው ታስታጥቅና አራተኛ ዙር አምስተኛ ዙር እያለች ደግሞ የዋግና የራያ አማራን እንኩትኩቱን ለማውጣት ትመጣለች። የልቧን ፈጽማ ስንቁ ሲያልቅባት ደግሞ እንደገና ድርድር ትላለችና ያው ተጎጂዎቹ ህዝባችን አማራና እዚያ ያሉት የትግሬ ወጣቶች መሆናቸው ግን ግልጽ ነው። እና ምን ይገርመኛል መሰለ።